ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች፣ የታህሳስ 12 2017 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። የወሎ ፋኖች ከአባት አርበኞች ጋር በመጣመር ከፍተኛ ድል መቀናጀታቸው ታውቋል። የመንግስት ሚዲያዎች የትናንቱን የአሜሪካ ኤምባሲ መግለጫ ዜና እንዳይሰሩ እንደተነገራቸው ተሰምቷል። ብልጽግና ለምን የደበቅኩት የወሎ ረሃብ ይፋ ወጣብኝ በሚል ብስጭት ውስጥ ገብቷል። የሸዋ ፋኖች በፍቼ አቅራቢያ በሰፈረው የኦነግ ሸኔ ታጣቂ ካምፕ ላይ እርምጃ ወስደዋል። ዘመነ ምሬ ባዬና ደሳለኝ በጋራ መግለጫ ሰጥተዋል። አዲስ ኮሚቴ አቋቁመዋል። እነ አብይ አቶ ጀዋርን እስከ ማስገደል የደረሰ እንቅስቃሴ እያደረጉ መሆኑ ተነግሯል። አብይ ለማና ጀዋር ተጣምረው እየሰሩ ስለሆነ አንላቀቅም ማለታቸውም ተሰምቷል። የደህንነት አባላቱ በናይሮቢ ከባጫ ጋር እያደረጉ ያሉት ስራ ተጋልጧል። አድማጭ ተመልካቾቻችን፣ አብራችሁን ልትቆዩ ከፈቀዳችሁ እነዚህን መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። የወሎ ፋኖዎች ከአባት አርበኞች ጋር በመጣመር ከፍተኛ ድል መቀዳጀታቸው ታወቀ። የአማራ ፋኖ በወሎ ምስራቅ አማራ ኮር 2 ካላ ኮርማ ክፍለ ጦር አባት አርበኞች ጋር በመሆን ትናንት ታህሳስ 11 2017 ዓ.ም እና ዛሬ ከድልብና ሰቀላ በመነሳት ወደ በቅሎ ማነቂያና አካባቢው የተንቀሳቀሰውን የብልጽግና ወንበር ጠባቂ ሰራዊት አይቀጡ ቅጣት ቀጥተው መልሰውታል። የአማራ ፋኖ በወሎ በበርካታ ቀጠናዎች ያደራጃቸው አባት አርበኞች ከፋኖ አደረጃጀቶች ጋር በመሆን በርካታ ተጋድሎች ላይ እየተሳተፉ ውጤት እያመጡና ድል እያስመዘገቡ ይገኛሉ። የፋኖ ታጋዮች ደጀን ለመሆን በማሰብ የተደራጁት አባት አርበኞች የመኸር ወቅት መጠናቀቁን ተከትሎ ከፋኖ ጎን ተሰልፈው ተጋድሎ እያደረጉ መሆኑም ታውቋል። ከዚህ ጋር ተያይዞም ትናንትናና ዛሬ ቀጥሎ በተደረገው ተጋድሎ ካላኮርማ ክፍለ ጦር ሁለተኛና ሶስተኛ ሻለቃ ከአባት አርበኛ ጦሩ ጋር በመሆን ታላቅ ተጋድሎ በማድረግ የአገዛዙን ሰራዊት ሙትና ቁስለኛ በማድረግ ወደ መጣበት መልሰውታል። በዚህ የተማረረውና ሽንፈት የተከናነበው አገዛዝ እንደተለመደው ንጹሐንን ኢላማ ያደረገ የከባድ መሳሪያ ድብደባ በቀጠናው ፈጽሟል። የመንግስት ሚዲያዎች የትናንቱን የአሜሪካ ኤምባሲ መግለጫ ዛሬ እንዳይሰሩ እንደተነገራቸው ተሰማ። አሜሪካ በሰሜን ወሎ ቡግና ወረዳ ለተከሰተው ድርቅና የምግብ እጥረት ምግብ እየተላከ መሆኑን አዲስ አበባ በሚገኘው ኤምባሲዋ በኩል በትናንትናው ዕለት ያሳወቀችበትን መረጃ የመንግስት ሚዲያዎች እንዳይዘግቡ እንደተነገራቸው ታውቋል። በሁለት የተለያዩ የመንግስት ሚዲያዎች ውስጥ የሚሰሩ የሚዲያ ባለሙያዎች ስማችን አይጠቀስ ብለው ለመሰረት ሚዲያ እንደተናገሩት ከላይ በመጣ ትዕዛዝ የአሜሪካ ድጋፍ ማድረግ እንዳይዘገብ ትዕዛዝ ተላልፈዋል። ዜናውን መስራት ጀምረን ነበር፣ በኤዲተራችን በኩል ግን ተውት ተብለናል ያለው አንደኛው ምንጫችን ጉዳዩ የመንግስትን የሰብል ምርት ስኬት ያኮስሳል ተብሎ እንደተነገረው ገልጿል። ሌላኛው ጋዜጠኛ ደግሞ ጉዳዩ ለሀገር ገጽታ አንጻር ይቅር እንደተባለ ተናግሯል። የአሜሪካ ኤምባሲ ትናንት በኦፊሴላዊ የፌስቡክ ገጽ እንዳስታወቀው በወረዳው ድርቅ እንደተከሰተ ከሰሞኑ እየወጡ ያሉ ሪፖርቶች ላይ ክትትል አድርጌያለሁ ብሏል። የኢትዮጵያ ሕዝብን ለመደገፍ አጋሮቻችን ምግብና አልሚ ምግቦችን ወደ ተጠቁት ስፍራዎች እየላኩ ነው ያለው ኤምባሲው ሁኔታውን በቀጣይም በመከታተል ችግሩን ለመቅረፍ እንደሚሰራ አሳውቋል። ሮሃ ሚዲያ በአካባቢው የደረሰውን ድርቅ በተደጋጋሚ የዘገበች ሲሆን በስፍራው ከሚንቀሳቀሱ የፋኖ አመራሮችና በረሃብ ከተጎዱ የማህበረሰብ ክፍሎች የደረሳትን የተማጽኖ ጥሪ በትናንትናው ዕለት አስተላልፋ ነበር። ይህ የቡግና የረሃብ አደጋ ከ60 ሺህ በላይ ህዝብ አስከፊ ችግር ላይ የወደቀበት ነው። ብርድ ልብስና ስንዴ ዱቄት ተወርውሮ የሚመለስበት ጉዳይ እንዳይደለም እየተገለጸ ነው። በግለሰቦች እርዳታም የሚመለስ ስላይደል እንደ አሜሪካ ሁሉ ሌሎች ዓለም አቀፍ ተቋማትና መንግስት ትኩረት ሊሰጡት የሚገባ ጉዳይ መሆኑን አስተያየት ሰጪዎች እያሰመሩበት ነው። በአካባቢው በቅድሚያ ድርቅ ተከሰተ። ድርቅ ወደ ረሃብ ተቀየረ። ረሃቡ ደግሞ የከፋ የህይወት አደጋ፣ የወባ በሽታ፣ እከክና ሌሎች ተላላፊ በሽታዎችን አስከተለ ይላሉ ጉዳዩን በቅርበት የተከታተሉ አካላት። ከአንድ ቀበሌ ብቻ 780 ሰው ልየታ ተደርጎ 720 ሰው ተጠቂ ሆኖ ተገኝቷል። ይህ አደጋ እንዲባባስና እዚህ የከፋ ችግር ላይ እንዲደርስ ያደረገው ደግሞ የብልጽግናው አገዛዝ መሆኑ እየተነገረ ነው። ምክንያቱም ይህ ረሃብ እንዲድበሰበስና አካባቢው በፋኖ ስር ነው በሚል ምንም አይነት እርዳታ እንዳይገባ አድርገዋል። የሸዋ ፋኖዎች በፍቼ አቅራቢያ በሰፈረው የኦነግ ሸኔ ታጣቂ ካምፕ ላይ እርምጃ ወሰዱ። የአማራ ፋኖ ሸዋ እዝ ናደው ክፍለ ጦር ራስ አበበ አረጋይ ብርጌድ በኦነግ ሸኔ ታጣቂ ኃይል ላይ መብረቃዊ እርምጃ መውሰዱ ተገልጿል። የአማራ ፋኖ ሸዋ እዝ ናደው ክፍለ ጦር ራስ አበበ አረጋይ ብርጌድ አንዱ አለም መላኩ ሁለተኛ ሻለቃ በትናንትናው ዕለት ማለትም ታህሳስ 11 2017 ዓ.ም በፍቼ ከተማ ቅርብ ርቀት ላይ ደገም ወረዳ ሀሮ ቀበሌ ላይ ሰፍሮ የሚገኘውን የኦነግ ሸኔን ኃይል ከሌሊቱ 9 ሰዓት ጀምሮ በመክበብ በርካታ የኦነግ ሸኔ ሰራዊትን ደምስሰዋል። ሰፍሮበት የነበረውን ካምፕና ቀበሌ እስከ ቀኑ 8 ሰዓት ተኩል በመቆጣጠር የነፍስ ወከፍ መሳሪያ በመማረክና ከዚህ በፊት ከአማራው ማህበረሰብ ዘርፎት የነበረውን ንብረት በማስመለስ ወደ ቀድሞ ቦታቸው ተመልሰዋል። ይህ ውጤታማ ኦፕሬሽን የተመራው በአንዱ ዓለም መላኩ ሁለተኛ ሻለቃ አዛዥ በሆነው በፋኖ ተስፋሁን ነው። በሌላ በኩል የአብይ አህመድ ሰራዊት በትናንትናው ዕለት በሰከላ ወረዳ ግሽ አባይ ከተማ ላይ ነጋዴውንና ነዋሪውን የጠራው ስብሰባ በአማራ ፋኖ በጎጃም ሶስተኛ ክፍለ ጦር ጊዮን ብርጌድ በመብረቁ ሻለቃ መቋረጡ ይታወቃል። በዚህም ሀፍረትን የተከናነበው ይህ ኃይል ሞርተር በመተኮስ አባይ ቀበሌ ላይ ይበልጣል መሀሪ የተባለ አርሶ አደር ሲገድል አወቀ ደስታ የተባለ ምንም የማያውቅ ንጹህ ግለሰብ በተተኮሰው ሞርተር ቁስለኛ ሆኗል። እንዲሁም ይህ የአገዛዙ ኃይል ሙሉ አለም ጌትነት የተባለ በግ ሲጠብቅ የነበረ ወጣት በግፍ በጥይት ተገድሏል። የብርሃኑ ጁላ ወታደር በዛሬው ዕለት ከተለያዩ የሰከላ ወረዳ ቀበሌ ለገበያ የሚመጡ ነዋሪዎችን በግዳጅ ሰልፍ ለማስወጣት እቅድ ይዞ ነበር። ይህ ሚስጥር የደረሰው የጊዮን ብርጌድ የወረዳው ማህበረሰብ ወደ ከተማ እንዳይመጣና ስርዓቱን እንደማይፈልገውና ከፋኖ ጎን መቆሙን በተግባር እንዲያሳይ በትናንትናው ዕለት የጊዮን ብርጌድ ጥሪ አስተላልፎ ነበር። ይህን የሰማው የሰከላ ወረዳ ማህበረሰብና ወጣቱ አድማ በማድረግ ሰከላ ግሽ አባይ ከተማ ሊካሄድ የነበረውን የዛሬ የግብይት ቀን እንዲሁም የብልጽግናው የሰልፍ እቅድ ሙሉ በሙሉ ከሽፏል። ይህ በእንዲህ እንዳለ የቢትወደድ መንገሻ ጀንበሬ ብርጌድ የሶስተኛ ሻለቃ ዛሬ ታህሳስ 12 2017 ዓ.ም ከዳንግላ ወደ አዲስ ቅዳም መስመር ልዩ ቦታው ሚካልታ ከተባለ ቦታ ላይ እንቅስቃሴ ሲያደርግ በነበረ ሰራዊት ላይ በተወሰደ የደፈጣ እርምጃ 15 ያገዛዙ ሰራዊት ወዲያውኑ ሲገደሉ 8 የሚደርሱት ክፉኛ ቆስለዋል። የተቀረው ደግሞ ወደ ዳንግላ ከተማ በመሸሽ ራሱን ለጊዜው አትርፈዋል። በተያያዘ ከአዲስ ቅዳም ወደ ዳንግላም ሲንቀሳቀስ የነበረው የአገዛዙ ኃይል ላይ አናብስቱ የአስር አለቃ ኤፍሬም አጥናፉ ብርጌድ አባላት አሸዋ መድኃኔዓለም አካባቢ ድባቅ መጥተውታል። የአማራ ፋኖ አደረጃጀቶች ያቋቋሙት አዲስ ኮሚቴን አስመልክቶ መግለጫ ሰጡ። አራቱ የአማራ ፋኖ አደረጃጀቶች ማለትም የአማራ ፋኖ በጎጃም፣ የአማራ ፋኖ በወሎ፣ የአማራ ፋኖ በጎንደርና የአማራ ፋኖ ሸዋ እዝ የዲያስፖራ አባላትን በሚመለከት መግለጫ አውጥተዋል። በዚህ አልበቃ ያለው ስርዓቱ በአገሪቱ ብሔራዊ ጦር ፊታውራሪነት የሚመራ የዘር ማጥፋት ተልዕኮን አንግቦ የአማራ ክልል እየተባለ በሚጠራውና አማራው በሚኖርባቸው የአገሪቱ ክፍሎች በአማራ ሕዝብ ላይ እልቂት እየፈጸመበት እንደሚገኝ አስታውሰዋል። ስለሆነም የአማራን ህዝብ ራስን የመከላከልና የህልውናውን ትግል እየመሩ ያሉት የአማራ ፋኖ አደረጃጀቶች የአማራ ህዝብ የተከፈተበትን የዘር ጭፍጨፋና በአገዛዙ ሚዲያዎች እየተጠቀመ የሚያካሂደውን የዘር ማጥፋት ለዓለም አቀፉ ማህበረሰብ ለማስረዳት፣ ለሰብአዊ፣ ለዲሞክራሲያዊና ለተራድኦ ተቋማት ለማሳወቅ ይረዳ ዘንድ በዲያስፖራው ማህበረሰብ ውስጥ ጊዜያዊ ኮሚቴ አቋቁመዋል። የዚህ ጊዜያዊ ኮሚቴ አብይ ተግባር የአማራ ፋኖ በሚያስተዳድሯቸው አካባቢዎች በዓለም አቀፍ ደረጃ ለአስቸኳይ ሰብአዊ እርዳታ የሚውል ሀብት የማሰባሰብ፣ በአድቮኬሲ፣ በዲፕሎማሲና በፕሮፓጋንዳ የሚሰራና ዲያስፖራውን የሚያስተባብር ቋሚ ኮሚቴና ተቋም መፍጠር መሆኑንም አሳውቀዋል። ጊዜያዊ ኮሚቴው በተለያዩ ቡድኖች የተከፈለ ሲሆን አንደኛው ቡድን አሜሪካንና ካናዳን የያዘ 11 አባላት ያሉት ነው። አቶ ላእከ ምስክር ሰብሳቢ፣ አንማው ሽፈራው ምክትል ሰብሳቢ፣ አቶ መስፍን ዘመድኩን ጸሐፊ፣ ጋዜጠኛ ተስፋዬ ወልደ ስላሴ የህዝብ ግንኙነት፣ ወይዘሮ መታሰቢያ ሙሉጌታ፣ አቶ አንተነ እጅጉ፣ አቶ መንግስቱ መለሰ፣ አቶ አስፋ አያሌው፣ አቶ ምስጋናው አበበ፣ ኢንጂነር ቻሌ አለምነ፣ ኪዳነ ማርያም ደሴ አባል ሆነው ተመርጠዋል። ይህ በየቀጠናው የተቋቋመው ጊዜያዊ የሰብአዊ እርዳታ አሰባሳቢ ኮሚቴ ስራው የተቃናና የተቀላጠፈ እንዲሆን በመላው ዓለም የሚገኙ የአማራ ዲያስፖራ አባላት፣ የአማራ ዲያስፖራ ማህበራት እንዲሁም በአማራ ህዝብ ላይ እየተፈጸመ ያለውን የዘር ማጥፋትን የሚቃወሙና በዚህም ሳቢያ በአማራ ህዝብ ላይ የተፈጠረውን ሰብአዊ ቀውስ ለማቃለል በሚደረገው ርብርብ የበኩላቸውን ድጋፍ ለማድረግ ለሚፈልጉ ኢትዮጵያውያን በሙሉ ጊዜያዊ ኮሚቴውን እንዲደግፉ ጥሪ ቀርበዋል። ጊዜያዊ ኮሚቴው የማህበራቱን ሚና የማይነካና የማይተካ መሆኑንም በአጽንኦት አስገንዝበዋል። በተጨማሪም ይህ ኮሚቴ ከታህሳስ 12 2017 ዓ.ም ጀምሮ ስራውን እንዲያከናውን ኃላፊነትና ውክልና የተሰጠው ሲሆን የስራ ዘመኑም 2 ወራት ይሆናል። ከዚህ አዲስ ከተዋቀረው ጊዜያዊ ኮሚቴ ውጪ ለሌላ አካል ውክልና አለመስጠታችንን እያሳወቅን ከዚህ በፊት በአራቱም አደረጃጀቶች የሀብት ማሰባሰብ ውክልና ተሰጥቷቸው የነበሩ ጊዜያዊ ኮሚቴዎች ከዛሬ ጀምሮ ውክልናቸው ተነስቷል ብሏል የአደረጃጀቶቹ መግለጫ። እነ አብይ አቶ ጀዋርን እስከ ማስገደል የደረሰ እንቅስቃሴ እያደረጉ መሆኑ ተነገረ። የብልጽግናው አገዛዝ ፈጣሪና ቁንጮ የሆኑት አብይ አህመድ በዙሪያቸው የነበሩ ሰዎች ሁሉ የለየላቸው ጠላቶቻቸው በመሆናቸው ለመጠፋፋት እየተቀጣጠሩ ነው። አሁን ላይ የለውጥ ካልኩሌተሩን አብረን ሰርተነዋል ሲሉ የነበሩ አካላት ጭምር አብይን አምረው ሲቃወሙና ለመታገል ሲነሱ ተስተውሏል። ከለማ መገርሳ እስከ ጀዋር መሐመድ፣ ከታዬ ደንዳ እስከ መረራ ጉዲና ያሉ የኦሮሞ ፖለቲከኞች አብይን የሚጠየፉ ሆነዋል። አቶ ጀዋር መሐመድ አንድም አስመርቀዋለሁ ባሉት መጽሐፍ ሁለትም አብይንና ብልጽግናን በሚመለከት ለቢቢሲ በሰጡት ቃለ መጠይቅ መነጋገሪያ ሆነዋል። ሰውየው ከሰሞኑ የብልጽግና ሰዎች ሀገሪቱን ይዘው ሊወድቁ ነው፣ ይህን ደግሞ አንፈቅድም ሲሉ ተደምጠዋል። ከዚህ ቃለ መጠይቅ በኋላ መጽሐፋቸውን ሊያስመርቁ የነበሩት አቶ ጀዋር የመጽሐፉ ምረቃ መሰረዙን አሳውቀው ነበር። ምክንያቱ ደግሞ የደህንነት ስጋት የሚል ነበር። አብይ አህመድ ጀዋርን በኬንያ እንዲያጠምዱ ኪትል ዋቆና ተሾመ ካሰኝ የተባሉ የደህንነት ሰዎች መመደባቸው ተሰምቷል። ይህን እንዲያስተባብሩ ደግሞ በኬንያ ያሉት አምባሳደር ባጫ ደበሌ ኃላፊነት ተሰጥቷቸው ነው የተባለው። ጀዋር ናይሮቢ ውስጥ መጽሐፍ ካስመረቀ ውርድ ከራሴ ሲሉ አብይ እነ ባጫን ማስጠንቀቃቸው ነው የተሰማው። ይህን ጉዳይ አብይ በአቡዳቢው ቢንዛይድ በኩል ወደ ሩቶ አስደውለው ይህ መጽሐፍ እንዳይመረቅና ጀዋር ብልጽግናን የሚያሰጋ እንቅስቃሴ በናይሮቢ እንዳያደርግ ለማስደረግ ሞክረዋል ነው የተባለው። ከጀዋር ጀርባ የነ ለማ ቡድን መኖሩን ያረጋገጡት አብይ እጃቸውን እቆርጣለሁ በሚል እየዛቱ መሆኑን መረጃዎች አመልክተዋል። በተጨማሪም አብይ ከራሳቸው የደህንነት ቢሮ ውጪ በሆነ መንገድ በጁባላንድ ምክትል ፕሬዚዳንት በነ አህመድ ማዶቤ ጎሳዎች ማለትም በነጋዴዎችና በደህንነት ሰዎች በኩል እንዲያስፈጽሙ አብይ መስማማታቸው ነው የተነገረው። ስለሆነም አብይ ጀዋርን እስከ ማስገደል የደረሰ እርምጃ ሊያሳልፉ እንደሚችሉ ነው የተሰማው። አሜሪካ አዲሱን የሶሪያ መሪ ለመያዝ መድባ የነበረውን የ10 ሚሊዮን ዶላር ሽልማት ሰረዘች። አሜሪካ የሶሪያን መሪ አህመድ አልሻራ በቁጥጥር ስር ለማዋል ለመያዝ መድባው የነበረውን የ10 ሚሊዮን ዶላር ሽልማት ከከፍተኛ ዲፕሎማቶችና ከሀያት ታህሪር አልሻም ተወካዮች ጋር ውይይት ካደረገች በኋላ ሰርዛለች። ረዳት የውጭ ጉዳይ ሚኒስትር ባርባራ ሌፍ ከሻራ ጋር የተደረገው ውይይት በጣም ውጤታማ ነበር ካሉ በኋላ እርሱም ለመወያየት ዝግጁ ሆኗል ብለዋል። የአሜሪካ ልዑካን ቡድን ዋና ከተማዋ ደማስቆ የደረሰች የኤችቲኤስ ታጣቂዎች የበሽር አልአሳድን መንግስት ከ2 ሳምንት ባነሰ ጊዜ ውስጥ ካስወገዱ በኋላ ነው። ዋሽንግተን አሁንም አማጺ ቡድኑን በአሸባሪነት እንደፈረጀች ነው። የአሜሪካ የውጭ ጉዳይ ሚኒስትር ቃል አቀባይ ዲፕሎማቶቹ በአሜሪካ የሚደገፍ የሽግግር መርሆች ላይ፣ ቀጠናዊ ሁኔታዎች እንዲሁም አይኤስን የመዋጋት አስፈላጊነት ላይ መወያየታቸውን አረጋግጠዋል። ቃል አቀባዩ አክለውም ባለስልጣናቱ በአልአሳድ አገዛዝ ዘመን ስለጠፉት አሜሪካውያን ዜጎች፣ በ2012 በደማስቆ የተጠለፈውን ጋዜጠኛ ኦስቲን ቲስ እና በ2017 የጠፋውን ሳይኮቴራፒስት ማጅድ ካልማዝ በተመለከተ ተጨማሪ መረጃ እንደሚፈልጉ መግለጻቸውን አስታውቀዋል። የአሜሪካ ኤምባሲ ቃል አቀባይ ቀደም ሲል ሌፍን ይሳተፉበታል የተባለ ጋዜጣዊ መግለጫ በደህንነት ስጋት ምክንያት መሰረዙን አስታውቋል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።